ዛሬ ይዤላችሁ የመጣሁት የ8 ቁጥር መሰናክል አሰራር ነው። ከዚህ በፊት የአንድ ቁጥር መሰናክል አሰራር እንዴት እንደነበረ አሳይቻችኋለሁ። በዛሬው ቪዲዮ ደግሞ የ8 ቁጥር መሰናክል አሰራር አሳያችኋለሁ። እስከዚያው አብራችሁን ቆዩ። የ8 ቁጥር መሰናክል ጥቅም አሽከርካሪዎች በጠመዝማዛ ቦታና በኩርባ መንገድ ላይ አሽከርካሪዎች በሚያሽከረክሩበት ጊዜ መንገዱን ጠብቀው እንዲያሽከረክሩ የሚያግዝልን የልምምድ አይነት ነው። ስለዚህ ይህ 8 ቁጥር መሰናክል እንደምታዩት እዚህ ጋር ጉቶዎች አሉ። በእነዚህ ጉቶዎች መካከል ወደፊትና ወደኋላ ጉቶችን ሳንጥል ወይም ደግሞ ሳንገጭ መውጣት ነው። በመጀመሪያ ወደፊት እንሄዳለን። ከዛ መቀጠል ቀስ እያልን ወደኋላ ጉቶቹ መካከል እንወጣለን ማለት ነው። ወደፊት በምንሄድበት ጊዜ ፊት ለፊት በምናያቸው ጉቶዎች መካከል ወደፊት እየሄድን ወደ ሹፌር በኩል ወዳሉት ጉቶዎች ጠበብ ያደረግን እንሄዳለን። በሹፌር በኩል ከጠበበ በዛኛው በኩል ያሉት ጉቶዎች ሰፋ ስለሚሉን ጉቶዎችን ሳንጥል በቀላሉ መሄድ እንችላለን። ነገር ግን በሹፌሩ በኩል ካልጠበበ በረዳት በኩል ያሉት ጉቶዎች እንገጫለን ማለት ነው። ስለዚህ በሹፌር በኩል ጠበብ አድርገን ወደፊት የምንሄደው። የፊት ጎማችን የመጨረሻው ጉቶ ጋር ሲደርስ አንድ መሪ ወደ ረዳት እናዞራለን። ከዛ በመቀጠል ፊት ለፊት ወደሚታዩት አራቱ ጉቶዎች እየሄድን የፊት ጎማችን የመጀመሪያው ጉቶ ጋር ሲደርስ መሪያችን ወደ ሹፌሩ አንድ መሪ አዙረን ጉቶዎችን ቀጥሎ እስከሚታዩ ወደፊት እንሄዳለን። መኪናው ሙሉ ለሙሉ ከጉቶች እስኪወጣ እንጠብቅና ከጉቶ ከወጣልን በኋላ መኪናችን እናቆማለን ማለት ነው። ወደፊት በዚህ መንገድ ጨረስን ማለት ነው። የሚቀረን ወደኋላ መመለስ ነው። እሺ፣ ወደፊት ያለውን ጨርሰናል። አሁን የሚቀረን ወደኋላ መመለስ ነው። ወደኋላ በምንመለስበት ጊዜ የምናየው የመኪናችንን የኋላውን ጠርዝና የጉቶችን ነው። በኋላ ያሉት አራቱ ጉቶች ነው የምናየው። ከሰፋብን ጠበብ፣ ከጠበብን ሰፋ እያደረግን አራተኛውን ጉቶ ያየን እንሄዳለን። በሹፌር በኩል ካጠበብን በዛኛው በኩል ስለሚሰፋልን ጉቶዎች አንገጭም ማለት ነው። ስለዚህ በሹፌር በኩል ጠበብ ማድረግ አለብን። በዚህ ከጠበበ በረዳት በኩል ያሉ ጉቶዎች ሰፋ ስለሚሉ አንጥላቸውም ማለት ነው። የኋላ ጎማችን አራተኛው ጉቶ ከደረሰ አንድ መሪ ወደ ሹፌር እንሰብራለን ወይም እናዞራለን። ከዛ በመቀጠል በግራ ስፖኪዮ ያሉትን አራቱ ጉቶዎች እስከሚታዩ እንጠብቃለን። አራቱ ጉቶዎች እንደታዩ መኪናችንን እናቆምና አንዱን መሪ ወደ ግራ ወይም ደግሞ ወደ ረዳት በኩል እንመልሳለን። ከዛ በመቀጠል የኋላ ጎማችን አራተኛዋ ጉቶ ጋር እስከሚደርስ ወደኋላ ቀስ እያልን እንሄዳለን። አሁንም ወደኋላ ስንሄድ አራተኛዋ ጉቶ ከጠበበች ሰፋ፣ ከሰፋብን ደግሞ ጠበብ እያደረግን እንሄዳለን። 40 ሳንቲም ጠብቀን ነው የምንሄደው። የኋላ ጎማችን አራተኛው ጉቶ ጋር ሲደርስ መኪናችንን እናቆመውና ሁለት መሪ ወደ ረዳት በኩል እናዞራለን። ከዛ በመቀጠል እይታችንን ወደ ሹፌሩ በኩል ወዳለው ስፖኪዮ እንቀይራለን። በሹፌሩ በኩል ያሉት ስፖኪዎች እሱ ተጠቅመን አራቱ ጉቶች እስከሚታዩ ወደ ኋላ እንሄዳለን። አራቱ ጉቶች እንደታዩ ሁለቱን መሪ ወደ ሹፌር በኩል እንመልስና ጎማችንን ቀጥ አድርገን ወደ ኋላ እንወጣለን ማለት ነው። ይኸው እንደምታዩት ሰፋ ብሎ በሁለቱም በኩል ወጥቷል መኪናው።